በደብረ ታቦር ከተማ አስተዳደር የሚገኘው ዳልሻ ቤዛዊተ ዓለም ትምህርት ቤት በ2016 ዓ.ም ያስፈተናቸውን ክልልና ሀገር አቀፍ ተፈታኞች ሁሉንም በጥሩ ውጤት አሳልፈዋል። ምቹ የመማር ማስተማር ሁኔታ በመኖሩ ጥሩ ውጤት ማስመዝገብ ችለናል ሲሉም አሚኮ ያነጋገራቸው የትምህርት ቤቱ ተማሪዎች ተናግረዋል። አለምነሽ ንጉሴ የተማሪዎችን አነጋግራ ተከታዩን ዘገባ አዘጋጅታለች።
በደብረ ታቦር ከተማ አስተዳደር ስር ከሚገኙ ትምህርት ቤቶች መካከል የሆነው ዳልሻ ቤዛዊተ ዓለም ትምህርት ቤት በ2016 ዓ.ም የትምህርት ዘመን በክልልና በሀገር አቀፍ ደረጃ ያስፈተናቸውን ሁሉንም ተማሪዎች በጥሩ ውጤት አሳልፏል። ምቹ የመማር ማስተማር ሁኔታ በመኖሩ ጥሩ ውጤት ማስመዝገብ ችለናል ሲሉ ያነጋገርናቸው ተማሪዎች ነግረውናል።
ጧት ጧት የማጠናከሪያ ትምህርት በመስጠት፣ ቅዳሜ ቅዳሜ ደግሞ የእረፍት ሰዓታቸውን በመሰወት ከዚህ በመምጣት ለእኛ የተለያዩ የማጠናከሪያ ትምህርቶችን በመስጠት።
በጽንሰ ሀሳብ የተማርነውን በተግባር በተለያዩ ቤተ ሙከራዎች እናያለን። በዚህም አጋዥ መጽሐፍቶች እየቀረቡልና የተሻለ እውቀትን እናገኛለን።
የተወሰኑ ተማሪዎች አዳር እዛው እያደርነ library ውን እየተጠቀምን ከጓደኞቻችን ጋር አብረን እያደርነ ጥናት ጊዜ ነበረና ትምህርት ቤቱ ፈተና አሰጣጥ የሚሰጠው በሁለት ሴሚስተር ሳይሆን በአራት quarter ነው። ይህም በአራት quarter መሆኑ ያሉትን ፈተናዎች ብዙ አድርጓቸዋል። ይህም ብዙ ፈተናዎችን በወሰድን ቁጥር ወደሚመጣውን ፈተና እንድንላመድ አድርጎናል፣ ወይም ደግሞ ራሳችን ዝግጁ እንድናደርግ አድርጎናል።
በትምህርት ቤቱ የስነ ሕይወት መምህርት የሆነችው ረዴት ማሩ ልጆችን ለማብቃት በየወሩ ከሚደረግ የቀለም ትምህርት ውድድር በተጨማሪ ሁሉም መምህራን ፕሮግራም በማውጣት የማጠናከሪያ ትምህርት እንደሚሰጡ ተናግራለች።
Class በ class ያን ውድድር እናካሄዳለን። ልዩ እገዛ ትምህርት ይሰጣል። ሶስቱ የሳይንስ ትምህርቶች አሉ፣ ሌሎቹ common የተባሉት ማለት ነው። በእነሱ ፕሮግራም ተይዞለት የልዩ እገዛ ትምህርት እንሰጣለን።
የተማሪዎችን ውጤት ለማሻሻል የተለያዩ ስልቶችን ተግባራዊ እንደሚያደርጉ የነገሩን ደግሞ የትምህርት ቤቱ ርዕሰ መምህር አብራራው ሞገስ ናቸው።
ትምህርት ቤታችን በሶስት የክፍል ደረጃዎች ክልላዊ እና ሀገራዊ ፈተና አስፈትኗል። በስድስተኛ፣ በስምንተኛ እና በ12ኛ ክፍል። ስድስተኛ ክፍል ስናይ እንደ አማራ ክልል ሁለተኛ፣ እንደዚህ ዞን ደግሞ አንደኛ፣ በስምንተኛም ስናይ በአማራ ክልል ሶስተኛ ነው፣ በዚህ ከተማም አንደኛ ነው። የ12ኛ ክፍል ስናይ ደግሞ ካስፈተናቸው 22 ተማሪዎች ውስጥ 100% በሚባል ደረጃ ወደ ዩኒቨርሲቲ join ያደረጉ ልጆችን ለመጀመሪያ ጊዜ አስፈትኖ ያበቃ ተቋም ነው። ውጤቱ የመጣው በርካታ ስራዎች ተሰርተው ነው። Dormitory በማዘጋጀት የ12ኛ ክፍል ተማሪዎች እንዲያነቡ፣ ከእሁድ እስከ እሁድ የቤተ መጻሕፍት አገልግሎት ክፍት እንዲሆን፣ ሌሎች ተሞክሮ ካላቸው ትምህርት ቤቶች ከአዲስ አበባም ከሌሎች አካባቢዎችም sheet ኦችን ወይም ፈተናዎችን በማምጣት external exam እየፈተን እነሱን በመተንተን ተማሪዎቻችንና መምህሮቻችን evaluate በማድረግ ለመጀመሪያ ጊዜ ያስፈተናቸውን ተማሪዎች ወደ ዩኒቨርሲቲ ማሳለፍ ችለናል ማለት ነው።
በከተማ አስተዳደሩ የሚገኙ ሌሎች ትምህርት ቤቶች የትምህርት ቤቱን ተሞክሮ እንዲወስዱ መደረጉን በደብረ ታቦር ከተማ አስተዳደር ትምህርት መምሪያ የኢንስፔክሽን ባለሙያው እጹብ ድንቅ አለማየሁ ተናግረዋል።
አሁን ከተማችን በርካታ ወደ አምስት፣ ከዚህ ከዳልሻ ጋር ወደ አምስት የሚሆኑ ሁለተኛ ደረጃ ትምህርት ቤቶች አሉ። አጠቃላይ ስድስት ማለት ነው። እነዚህ ስድስቱ ሁለተኛ ደረጃ ትምህርት ቤቶች የዳልሻ የትምህርት አፈጻጸሙ ምንድን ነው፣ ለምንድን ነው ውጤታማ የሚሆነው የሆነ የሚለውን በጋራ የገመገምንበትና ተሞክሮን የወሰዱበት ሁኔታ ፈጥረን ተወያይተንበት ወስደው እየሰሩ ያሉ አሉ። ከዚህ በፊትም በአንደኛ ደረጃውም በአጸደ ሕጻናቱም even ከመንግስት ብቻ ሳይሆን ግል ትምህርት ቤቶች የዚህ ትምህርት ቤት ተሞክሮ ይወስዳል።
ትምህርት ቤቱ ተሞክሮን ከማካፈል ባሻገር አዳዲስ ተሞክሮዎች ሲኖሩ ከሌሎች አካባቢዎች በማምጣት ተግባራዊ እንደሚያደርግም ባለሙያው ተናግረዋል።